በሌላ ዜና ኮቪድ-19 ለመከላከል የብዙሃን ትራንስፖርት አገልግሎት በሚሰጥባቸው ቦታዎች የሚታዩ ክፍተቶች መታረም እንዳለባቸው ተነግሯል። የትራንስፖርት ሚኒስቴር ከተጠሪ ተቋማት ጋር የኮቪድ-19 አደጋን መከላከል ላይ ያለፈውን የ9 ወራት አፈጻጸም በዝርዝር በገመገመበት ወቅት ነው ይሄ የተነገረው። በግምገማ መዘናጋት በሚታይባቸው ተቋማትና የብዙሃን ትራንስፖርት አገልግሎት በሚሰጥባቸው ቦታዎች በልዩ ትኩረት መስራት እንደሚገባም ተመልክቷል። በተለይም በመናኸሪያዎች፣ በባቡር ጣቢያዎች የብዙሃን ትራንስፖርት አገልግሎት የሚሰጡ ድርጅቶች የቫይረሱ ስርጭት እየሰፋ መሆኑን በግንዛቤ ውስጥ በማስገባት የሚታዩ መዘናጋቶች በፍጥነት እንዲስተካከሉ በማድረግ የቫይረሱን ስርጭት ለመከላከል የሚረዱ ግብዓቶች እንዲሟሉና ሕብረተሰቡን የማስገንዘብ ስራን በማጠናከር ሊሰሩ እንደሚገባም ተነግሯል። ለዚህም ሁሉም ተጠሪ ተቋማት የሚኒስቴር መስሪያ ቤቱ አብይ ኮሚቴ ያዘጋጀውን መነሻ እቅድ መሰረት በማድረግ የራሳቸውን ዝርዝር እቅዶች በማዘጋጀት በልዩ ትኩረት በፍጥነት ወደ ተግባር እንዲገባ አቅጣጫ መቀመጡን የትራንስፖርት ሚኒስቴር በይፋዊ ማህበራዊ ትስስር ገጹ ካሰፈረው መረጃ ላይ ለመመልከት ችለናል። በአዲስ አበባ በትላንትናው ዕለት በደረሰ የትራፊክ አደጋ 46 ሰዎች ላይ የአካል ጉዳት እንደደረሰ የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው በአዲስ አበባ ትላንት ጠዋት 1 ሰዓት ከ30 ላይ 61 ሰዎችን ጭኖ ወደ ባህር ዳር ይጓዝ የነበረ ታታ የሕዝብ ማመላለሻ አውቶቡስ ከቅጥቅጥ አይሱዚ ጋር በጉለሌ ክፍለ ከተማ ወረዳ 7 በመጋጨቱ 46 ሰዎች ላይ የአካል ጉዳት መድረሱን ገልጿል። በትራፊክ አደጋው ሁለቱም ተሽከርካሪዎች ተገልብጠው 46 ሰዎች ላይ ጉዳት ከመድረሱ በስተቀር እስካሁን ሕይወቱ ያለፈ ሰው እንደሌለና በትራፊክ አደጋው የተጎዱ ሰዎች ወደ አቤት ሆስፒታልና ሌሎችም የሕክምና ማዕከላት መወሰዳቸውም ተጠቁሟል። የአደጋው መንስኤ እየተጣራ ነው የተባለ ሲሆን በሁሉም ቦታዎች እየደረሱ ያሉት የትራፊክ አደጋዎች መንስኤ ደንብ በመተላለፍ በመሆኑ በተለይም ለማሽከርከር አስቸጋሪ በሆኑ መንገዶች አካባቢ ከፍተኛ ጥንቃቄ ማድረግ እንደሚገባም ተነግሯል ሲል ኢቢሲ ነው የዘገበው።